ተመልካቾቻችን እንዴት ናችሁ? ሳምንታዊው ዓለም ሸማች መሰናዷችን ተጀምሯል። የዛሬው ዓለም ሸማች መሰናዷችን እንግዲህ ልዩ ትኩረቱን የሚያደርገው በአዲስ አበባ ከተማ ደረጃ በተለያዩ አካባቢዎች ላይ የተሰሩ የኮሪደር ልማቶች እንዳሉ ይታወቃል። በእነዚህ ኮሪደር ልማቶች ላይ ደግሞ ተዘዋውረን ቅኝት በማድረግ የተፈጠሩ የስራ እድሎች ምን አሉ፣ እንዲሁስ ያሉት የመዝናኛ ስፍራዎች ምን ያክል ለነዋሪዎቹ ምቹ ሆነዋል የሚለውን ልናስቃኛችሁ ነው። አገልግሎት አሰጣጣቸውም እንዲሁ ምን ይመስላል የሚለውን እንዳስሳለን። አብራችሁን ቆዩ። ተመልሰናል ተመልካቾቻችን። እንግዲህ እኔም በከተማዋ ያሉ የመዝናኛ ስፍራዎችን እየተዘዋወርኩ ቅኝት እያደረግኩ ነው የምገኘው። እንደተመለከቱት እንደሆነ ኮሪደር ልማቱ እንግዲህ በፈጠራቸው የመዝናኛ ስፍራዎች ብዙ ሰዎች አረፍ ብለው እየተዝናኑ ሻይ ቡና እያሉ ነው የሚገኙት። የከተማዋን ነዋሪም ተዘዋውሬ እያነጋገርኩ ነው የምገኘው ነው። በጣም አሁን እኔ ራሴ መመስከር እስከምችል ድረስ ነው እንግዲህ የታዘብኩት። ሰው በእግሩ ተጉዞ ደክሞት አረፍ የሚልባቸው በርካታ ስፍራዎች አሉ። ይህ ደግሞ ለነዋሪዎቹ የተመቸ እንዲሆን አድርጓል ማለት ነው። እኔም ቅኝት ማድረጌን እቀጥላለሁ። እናንተም ዓለም ሸማችን መከታተላችሁን ቀጥሉ። አብራችሁኝ ሁኑ። በድጋሜ
ብዙ ጊዜ ከቦታ ቦታ እንቀሳቀሳለሁ እና ስመጣ ብዙ ጊዜ አርፍ ብዬ ሻይ ቡና እላለሁ እዚህ እና እዚህ ላይ አርፌ ቡና ጠጥቼ ምናምን እንቀሳቀሳለሁ።
አካባቢ በጣም አሪፍ ነው። በፊት ከነበረው ገጽታ በጣም ተቀይሯል። ሜክሲኮ አካባቢ ላይ ትንሽ እንደውም ይቸገር ነበር ቦታዎች፣ ማረፊያ ቦታዎችን ለማግኘት፣ ካፌዎችም easily access አይደረጉም ነበር። አሁን ግን ይሄ ከተሰራ በኋላ ግን ቆንጆ ሆኗል። አጠቃላይ
ሁሌ እመጣለሁ። ሁሌ ለማየት እዚህ አካባቢ ነው የምውለው። ስራ ያለለኝ ጊዜ መጥቼ እዚህ ከተማ ውስጥ ነው የምውለው። በጣም ደስ ይላል። በቃ ሌላ ቦታ ከመዋል እዚህ ስንል በጣም ደስ የሚል።
ከክፍለ ሀገር ነው የመጣሁት፣ ከወልቃይት ለጉብኝት ነው እዚህ የመጣሁት። በጣም ደስ የሚል ቦታ ነው። ኮሪደር ራሱ ከአመት አመት የተቀያየረ በጣም አሪፍ የሆነ እየተሻለ ነው የመጣውና በጣም ደስ የሚል ቦታ ነው። ከተማውን እየጎበኘን ነው። እዛ ትንሽ እዛ ተቀምጠን ነበረ። እዛ ተጫውተን አርፈን እንደገና እዚህ ደግሞ እዚህ ያለውን ነገር እንጠቀም ብለን ልናየው ነው የመጣ ነው።
ድሮኛው ከገጠርም ስለሆነ የምንመጣው እንፈራለን። እኔ አሁን ደፍሬ ብዙ ቦታ እንደዚህ አልገባም። ቢደክመኝ ራሱ እንደዚህ ሻይ ቡና አላገኝም ምን አላገኝም ደክሞን በቃ እዚህ ስንመጣ ደክሞን ነበረ አንድ ነገር የምናገኘው፣ እሱንም ደግሞ አናገኝም፣ ብናገኝም እንፈራለን ለመግባት። አሁን ግን እዚሁ አስፋልት ላይ እንደዚህ መገኘቱ እኔ በጣም ደስ ብሎኛል። በጣም ደስ ያለኝ።
ደስ ይላል። ብዙ ጊዜ አሁን አንዳንድ የተጨነቀ ሰው ራሱ ራሱን የሚያረጋጋበት ቦታ ይመስላል። አየሩ ምኑ ታክሲ ወከባ ምናምን ነበረበት በፊት እዚህ አካባቢ። አሁን ግን በቀላሉ የሆነ ቦታ ለመሄድ እዚህ አረፍ ብዬ ወደምቀጥለው ታክሲ እሄዳለሁ እና ደስ ይላል። አሪፍ።
ከበፊቱ በበለጠ አየሩ ውጪ ላይም ስለሆነ ነፋሻማ አየር እየተቀበልን በቀላሉ ቡናዎችን ተጠቅመን ሰውም ለመጠበቅ የተለያየ ቦታ ላይ ከመቀመጥ ይሄ አሪፍ ሆኖ አግኝቼዋለሁኝ።
በጣም ዝቅተኛ ስለሆነ ከካፌ አንጻር ቆንጆ ነው። ለአካባቢው የሚመጥን ነገር ነው። ጥሩ ነው። ብዙ ጊዜ እንደውም የሻይ ቡና ሳንል ሁሉ የምናርፍበት ጊዜ አለ እዚህ አካባቢ፣ በነፃም ቁጭ የምንልበት ጊዜ አለ።
በቃ በጣም ደስ የሚል ነገር ነው። ጭንቀት የሚባል የለም። ጭንቀትን ትረሳያለሽ እና relax ታደርጋለሽ። በጣም አሪፍ ቦታ ስለሆነ ይመችሻል። ዘና ነው የምትይ፣ ዘና ነው የሚያደርግሽ።
ጓደኛዬ ማለት ነው እየጠበቅኩ ነው። እና እስኪ እንደዚህ መናፈሻው ጋር የልማት ኮሪደሩ ወይ እንደዚህ አበቦች ሳር ያለበት ቦታ ቢቀመጥ ይሻለኛል ብዬ ነው እዚህ የተቀመጥኩት። የአየር ብክለት ይከላከላል፣ condition ኑም ጥሩ ይሆናል። ለጠቅላላ ለሰውም ጤና አለ። እንዲህ ዝም ብሎ ያልባሌ ቦታ ከሚውል እዚህ ትንሽ በየመናፈሻውና በየልማት ኮሪደሩ እየመጣ ትልቁ ትንሹ ሽማግሌዎችም ሁሉም እየመጣ ቢናፈስና እንደዚህ ቁጭ ቢል የተሻለ መስሎ ይታየኛል።
በፊት አንድ ሰው ለማረፍ ሲፈልግ ወይ ካፌ ውስጥ ገብቶ ነው ወይም ውሃ ወይ ሻይ ቡና ይዞ ነው ማረፍ የሚችለው። ማረፍ ቦታ ሆቴሎች ላይ ነበረ ወይ ካፌ ውስጥ ገብቶ ነው ሰው ማረፍ የሚችለው። አሁን ስትፈልጊ ድንጋይ ላይ ተቀምጠሽ ማረፍ ትችያለሽ። መቀመጫዎች አሉ በየቦታ በየእንትኑ ላይ በየመንገዱ በየርቀት ቦታ ላይ ማረፊያዎች አሉ። በዛ ላይ ሄደሽ ማረፍ ትችያለሽ፣ መቀመጥ ትችያለሽ። ምንም የሚያስቸግረው ነገር የለውም።
ተመልካቾቻችን እንግዲህ ቅኝት እያደረግኩ ነው። የኮሪደር ልማቱ የፈጠራቸውን የስራ እድሎች እየተመለከትኩ ነው የምገኘው። አሁን ደግሞ 4 ኪሎ የውስጥ ለውስጥ መንገድ ውስጥ ያሉ ሱቆችን እያየሁ ነው የምገኘው። ይህ የውስጥ ለውስጥ መንገድ የተሰራው በዋናነት ለእግረኞች መተላለፊያ ቢሆንም ግን እግረኞች መተላለፍ ብቻ አይደለም የሚያስፈልጋቸው በሚል መነሻ ሀሳብ በዚሁ ደግሞ እየተገበያዩ የሚፈልጉትንም ነገር እየገዙ አረፍ ብለውም እየተዝናኑ ሻይ ቡና እያሉ እንዲያልፉ የሚመቹ ስፍራዎች ተዘጋጅተውላቸዋል። በርካታ ሱቆች አሉ። በእነዚህ ሱቆች የጽህፈት መሳሪያ መሸጫዎች አሉ፣ ኤሌክትሮኒክስ ቤቶች አሉ፣ የባህል ልብስ መሸጫዎች አሉ። እንዲሁም ደግሞ ሻይ ቡና የሚሉባቸውም ስፍራዎችንም ተመልክቻለሁ። እየተዘዋወርኩ ቅኝት እያደረግኩ ነው የምገኘው። የከተማዋን ነዋሪም እያናገርኩ ነው። እንግዲህ ዓለም ሸማች ይቀጥላል። አሁንም አብራችሁ እንድትቆዩ እጋብዛለሁ። እንዴት አዩት አካባቢው? እዚህ ብዙ ጊዜ ይጠቀማሉ ወይስ ዛሬ ነው ለመጀመሪያ ጊዜ የተጠቀሙት?
ዛሬ እንኳን የመጀመሪያ ቀኔ ነው። እኔ እንደውም ከላይ መንገድ መኖሩን ነው እንጂ ከውስጥ መተላለፊያ ነበር የማላውቀው። እንደ አጋጣሚ ይሄ ጓደኛዬ በዚህ በኩል እንለፍ ብሎኝ ገባን። ስንገባ ይህንን ለውጥ አየሁኝ። እኔ ግን ያው መተላለፊያ ነው እንጂ እንዲህ ያሉ ለውጦች እዚህ ውስጥ ያሉም አልመሰለኝም ነበር። ለውጡ ጥሩ ነው። ለእኛ እኛ ባንዝናናበትም ትውልዱ መዝናናት ግዴታ ነው። እኛ ብናልፍ ትውልዱ ደግሞ ለውጥም ማግኘት አለበት።
የአዲስ አበባ ከተማ ነዋሪ ነዎት ግን?
ቀደም ነበርኩኝ። አሁን ወደ ክፍለ ሀገር ነው ያለሁት። ይኸው ለልጆቼ ጋር ነው።
ስለዚህ ልዩነቱን በደንብ ያውቁታል እርስዎ ከዚህ በፊት የነበረውንም ገጽታ ስለሚያውቁ። ስለዚህ እንደ አጠቃላይ አሁን የአዲስ አበባን ገጽታ እንዴት አዩት? በደንብ ተዘዋውረው ቅኝት አደረጉ ወይስ ይህችን ስፍራ ብቻ ነው የተመለከቱት?
አይቻለሁ። ቦሌ አካባቢም አይቻለሁ። ከዚህ ከታች ከቦሌ ወደ ላይ ወደ ፈረንሳይ ላልፍ ስል የአካባቢ የዚህ አይነት ለውጥ እንትን ግራ ገብቶኛል፣ ግራ ገባኝና ቤት ከሄድኩ በኋላ ነው ልጆቼ እንደዚህ ሳጫውታቸው እንደዚህ አዲስ አበባማ በቃ። ከዛም በኋላም ወጥቼም አያት አያት ግን እዚህ ዛሬ የመጀመሪያ ቀኔ ነው ውስጥ መግባቴ። ላይ ላዩንማ አይቻለሁ። ለውጡ ጥሩ ነው።
ሰላም ናችሁ?
እግዚአብሔር ይመስገን። እንዴት ነሽ?
እንዴት ነሽ?
አለ እግዚአብሔር ይመስገን።
ስምሽን ማን ልበል? እንተዋወቅ።
ትብለጥ እባላለሁ።
ትብለጥ ማን?
ትብለጥ ሙላቱ እባላለሁ።
እዚሁ አካባቢ የአዲስ አበባ ነዋሪ ነሽ?
አዎ፣ የአዲስ አበባ ነዋሪ ነኝ። እዚሁ ትምህርት ሚኒስቴር ነው የምሰራው እና ይሄ የኮሪደር ልማቱ ከተሰራ በኋላ በዚህ የምንሻገረው አሁን በፊት በላይ ነበረ። በጣም አስቸጋሪ ሁኔታ ነበር መኪናዎቹን ለመሻገር። አሁን ግን ጥሩ አጋጣሚ ተፈጥሮልን በዚህ ውስጥ እንሻገራለን እና የምንፈልገውን እቃዎች ደግሞ ከዚህ pick አድርገን እንሄዳለን።
ስለዚህ አጋጣሚው ጥሩ ሆነ።
በጣም
እግረኛ መንገድ ብቻም ሳይሆን ሱቆቹን መኖራቸው ጥቅም አለው ማለት ነው።
በጣም ሻይ ቡና ማለት ከፈለግን ሻይ ቡናዎች አሉ። ሻይ ቡና የምንልበት ስፍራዎች አሉ። እቃም ከፈለግን የሴት አልባሳት አለ። ብዙ አይነት እቃዎች አሉ። ለዛ መገበያየት እንችላለን። ተሻግረን ለመሄድ ደግሞ ጥሩ አጋጣሚ ነው የሆነልን። ይሄ ብቻ አይደለም፣ ኮሪደር ልማቱ እኛ ብዙ አጋጣሚዎች ነው የፈጠረልን።
በጣም ይመቻል። አሪፍ ነው። ደስ ብሎናል እንደዚህ በማየታችን። እኔም ዛሬ ነው ማየውና በጣም አሪፍ ነው፣ ተመችቶኛል። እንዳው ከጓደኛዬ ጋር እያወራው ነበረና በጣም አምሮበታል። በጣም ከላይ ሳየው ያው ከታች መንገድ ያለው አልመሰለኝም ነበረ እና ልጆችን ይዘን ምናምን ለመራመድም ይመቸናል። በጣም አሪፍ ነው።
በጣም ልዩ ስሜት ነው የሚሰማን። እኛ አሁን በፊት እዚህ 4 ኪሎ ስንሰራ እንኳን ለመሻገር በጣም እንቸገራለን። አሁን ግን free ሆነን ነፃ ሆነን ነው የምንሻገረው። ሌላው ደግሞ የፈለግነውን አልባሳት እዚህ እናገኛለን። ኮስሞቲክሶች፣ ብዙ ነገር እዚህ እናገኛለን። ይሄ ብቻ ሳይሆን ኮሪደር ልማቱ እንዳጠቃላይ ለእኛ በጣም ልዩ ትሩፋት አምጥቶልናል። ምክንያቱም እንደ ሀገር ያለውን የመንገድ ጥበት፣ ትራንስፖርት መጨናነቅ ይህን ሁሉ ቀርፎልናል። ስለዚህ ይሄ መንገድ ብቻ ሳይሆን ያለው ገጽታ እንደ ሀገር በጣም ልዩ ስሜት ነው እኔ የሚሰማኝ በግሌ። እነዚህ ሱቆች አሁን ስራ አጦች ናቸው ተጫርተው የወሰዱት። እኔም እዚያው አካባቢ ስለሆንኩ በስራም ያለውን ነገር በቅርበት አውቀዋለሁ እና ለስራ አጦች ከፍተኛ ስራ አጦች ቁጥር የስራ እድል ፈጥሯል ብዬ ነው የማስበው እኔ በግሌ። ስለዚህ በጣም ጥሩ ነገር ነው የተፈጠረው ብዬ አስባለሁ።
እንደዚህ ቢዝነሶችን ለመጀመር ትልልቅ ወጪዎችን ይጠይቃል ብዙ ጊዜ እና አቅም የሌላቸው ሰዎችን support ያደርጋል። ምክንያቱም በትንሽ ነገር ቢዝነሳቸውን አስጀምረው ማስፋትና ራሳቸውን መቻል እንዲችሉ አድርጓቸዋል ብዬ አስባለሁ።
በጣም ቆንጆ የስራ እድሎችን ያገኘ ነው። ብዙ ስራ አጥ ሰራተኞች ወደኛ ድርጅት ተቀጥረው ብዙ ሰራተኞች በድርጅታችን ስር ውስጥ እየሰሩ ይገኛሉ። እኔ ከዚህ በፊት ውስጥ በሌላ ባልተማርኩባቸው ሙያዎች ውስጥ ነበረ ስሰራ የነበረ ማለት ነው። አሁን ወደዚህኛው መንግስት ባመቻቸው ኮሪደር ምክንያት ወደዚህኛው ተቀላቅዬ እዚሁ እየሰራው እገኛለሁ። አሁን ከ20 በላይ በውስጣችን በተለያዩ አትክልተኞች አሉ፣ አትክልቱ የሚቆጣጠሩ አሉ፣ ውስጥ kitchen ውስጥ የሚሰሩም አሉ። ብዙ ብዙ ሰራተኞች ስላሉ ከ20 እስከ 30 የሚሆኑ ሰራተኞቻችን በስራችን ውስጥ አሉ። ለእነሱም ጥሩ የስራ እድል ተፈጥሮላቸዋል። መንግስትም ይሄን ያመቻቸልን በአጭር ጊዜ ውስጥ ነበር ያመቻቸልን። አሁን ደግሞ እኛ ደግሞ እያሰፋን ብዙ ሰራተኞችን ደግሞ ለመቅጠር እስከ 100 ድረስ ለማድረስ አቅደናል ማለት ነው። ለማስፋት አቅደናል።
በእውነት በጣም ደስ የሚል ነገር ነው። በጣም ደስ ያለ እንደዚህ አሁን እዛ የምንኖርበት አካባቢ ራሱ በቀላሉ ብናገኝ እኔ በጣም ደስ የሚል።
ተመኘው እንጂ ምን አለ ወደኛም እንደዛ ቢሆን፣ እንደዚህ አይነት አሰራር እኛ ጋር ቢመጣ፣ እንደዚህ ቢሰራ፣ ሁሉም ቦታ ቢሆን እላለሁ። ምክንያቱም በጣም ደስ የሚል ቦታ ነው እዚህና በየክፍለ ሀገሩ ቢሰራ ራሱ እንመኛለን።
ያልተሰራባቸው ያልተደረሰ ቦታዎች ላይ ተዳርሶ ሰዎች መዝናናትም ሲፈልጉ ከፍተኛ ወጪ ሳያወጡ በቀላሉ እንደዚህ ልጆቻቸውን ይዘው መጥተው ከ family ጋራ የሚዝናኑበት enjoy የሚያደርጉበት ስለሆነ የበለጠ ቢስፋፋ ብዬ ተስፋ አደርጋለሁ።
የልማት ኮሪደሩ ቢስፋፋ የተሻለ ነው። እኔ በጣም ረክቻለሁ። እዚህ መጥቼ እንዲህ ማየቴን የምፈልገውና የሚያስፋፋው ስራ ብዬ ስለሚያስብ እንደራሴ ማለት ነው። እና መቀሌም እንደዚህ በየክፍለ ሀገሩም እንደዚህ የልማት አሻራ የልማት ኮሪደር ቢስፋፋ የተሻለ፣ ብዙ ቆሻሻ የቆሻሻ ቦታ አሉ እና እንዲህ ተጠራርገው ውበታቸው ቢጠብቁ የተሻለ ይመስለኛል።
ዛሬ እንግዲህ በየሄድኩበት ሻይ ቡና ስል ነው የዋልኩት ተመልካቾቻችን። ምክንያቱም ደግሞ በተፈጠረው ኮሪደር ልማት ምክንያት የተፈጠሩት፣ የተዘጋጁት፣ የተሰሩት የመዝናኛ ስፍራዎች ለዚህ የተመቹ መሆናቸው ነው። ማንኛውም ሰው አረፍ ብሎ ሻይ ቡና እንዲልባቸውም ምቹ ሁኔታዎች ተፈጥረዋል። እንግዲህ በዓለም ሸማች መሰናዷችን እንደተመለከትነውም በሄድኩባቸው ስፍራዎች በሙሉ ስራ እድል የተፈጠረላቸው በርካታ ዜጎች እዚህ መኖራቸውን ተመልክቻለሁ። ሀና ታደሰም ይህንኑ በጥቂቱ እንዳስቃኘችን ተስፋ አደርጋለሁ። የዛሬው ዓለም ሸማች መሰናዷችን ይህንን ይመስል ነበረ። ከቀሪ የፋና ሚዲያ ኮርፖሬሽን ዝግጅቶች ጋር መልካም ጊዜ ይሆንላችሁ።